መቼም ስለ ሕይወት ስናስብ ፍቅር የሚዘነጋ ጉዳይ አይደለም። ፍቅር የሕይወት ምንጭ ወይንም መሰረት ነውና በዚች በምንኖርባት ምድር ማንኛውም ሰው ያፈቅራል፣ ከታደለም ይፈቀራል። በፍቅር ውስጥ ሀብታምና ድሃ፣ ምሁርና መሀይም፣ ትልቅና ትንሽ፣ ሴትና ወንድ፣ የዘር፣ የቀለም፣ የሃይማኖት ልዩነት ቦታ የላቸውም። እኔም የዛሬው እውነተኛ የፍቅር ታሪኬን እንድታዳምጡ የምጋብዛችሁ ይህ ረቂቅ ስሜት በዚህ የወጣትነት ዕድሜ ውስጥ የሕይወቴን አቅጣጫ እንዴት ሊቀይረው እንደቻለና በፍቅር ምክንያት የመጡብኝን የሕይወት ምስቅልቅሎሾች እንድታውቁት በማሰብ ነው። ተወልጄ ያደግኩት በደሴ ከተማ ውስጥ ነው። ከድሃ ቤተሰብ የተገኘው ከመሆኔም በላይ ገና የ4 ዓመት ሕፃን እያለው አባቴ ከዚህ ዓለም በሞት የተለየብኝ በመሆኑ የተሟላ ቤተሰባዊ ፍቅር ሳላገኝ አድጌያለሁ። ምናልባትም ሕይወቴ በመጥፎ አቅጣጫ ሊጓዝ የቻለው ይህንን አባታዊ ፍቅርና ሙሉ ቤተሰባዊ እንክብካቤ ባለማግኘቴ ሊሆንም ይችላል። ከአባቴ ሞት በኋላ በአጎቴ ቤት እንድኖር ተደርጎ ነበር። በትምህርቴም ቢሆን ሰነፍ የምባል አይደለውም። ግን በአጎቴ ቤት ውስጥ ተገቢውን ፍቅር ባለማግኘቴ ሐዘንተኛና ብስጩ መሆን የጀመርኩት ከሕፃንነት ዕድሜ ጀምሮ ነው ማለት ይቻላል። ፍቅርና ሰላም ከሌለበት ቤተ መንግስት ይልቅ መተሳሰብና ፍቅር ሰላም ባለበት ጎዳና ላይ መኖር ትልቅ ደስታን ይሰጣል ይባል የለ። እኔም የአጎቴን ቤት ትቼ በድህነት ውስጥ ትኖር ከነበረችው እናቴ ጋር መኖር የጀመርኩት ቢያንስ እናታዊ ፍቅር እንደማትነፍገኝ በመተማመን ነበር። እናቴ ትንሽ ሻይ ቤት አላት። ሻይ ቤቷ ደግሞ የዕለት ጉርስና የዓመት ልብስ በቂ ነበረች። ለተወሰነ ጊዜም ቢሆን እናቴ ንጹሕ ፍቅሯን አልነፈገችኝም። በዚህም በጣም ደስተኛ ታዳጊ ልጃገረድ ለመሆን ችዬ ነበር። ከእናቴ ጋር መኖር ከጀመርኩበት ከአንድ ዓመት በኋላ የሰባተኛ ክፍል ተማሪ ሳለው ራሴን ማሞካሸት አይሆንብኝና ጥሩ ልጅ ነበርኩኝ። ማንንም አላስቀይምም። ከሰዎች ጋር ቶሎ የመቀራረብ ባህሪ ቢኖረኝም አንዴ ከተቀራረብኩ ግን ጥሩ ጓደኝነት ለመፍጠርም አልቸገርም። ጓደኞቼም በጣም ነው የማምናቸው። በእርግጥ በትምህርት ቤትም ሆነ በሰፈር ውስጥ የሴት ጓደኞች የሉኝም። በብዛት የምቀራረበውና ጓደኝነትን የምመሰርተው ከወንድ ልጆች ጋር ነበር። በዚያን ጊዜ ነበር ከአንድ ወጣት ጋር የተዋወቅኩት። ይህ ወጣት ቤተሰብ የሌለውና በግሉ የሚተዳደር በወቅቱ የ10ኛ ክፍል ተማሪ የነበረ ነው። ታዲያ አንዳንድ ያስጠናኛል። በዚህ መሃል አንድ ቀን ስለ ፍቅር አነሳልኝ። በቀጥታ የፍቅር ጥያቄ ነበር ያቀረበልኝ። እኔም እድሜ ትንሽ መሆኑንና በዚህ እድሜ ማፍቀር እንደማልፈልግ ብነግረውም በቀላሉ ሊተወኝ አልፈለገም። በግጥሞች የተሞሉ ደብዳቤዎችን እየጻፈ ይሰጠኛል። በየጊዜው ለፍቅር ጥያቄው አዎንታዊ መልስ እንድሰጠው ይወተውተኛል። የዚህ ወጣት ንጹሕ ወንድምነት ብፈልግም ላፈቅረው ስለማልችል ተጣላሁት። ይህ ወጣት ለመጀመሪያ ጊዜ የፍቅር ጥያቄ ካቀረበልኝ በኋላ ወጣት ወንዶች በየጊዜው ያስቸግሩኝ ጀመር። ከየአቅጣጫው አፈቀርኩሽ የሚሉኝ በዙ። ግን በወቅቱ አንድ ነገር ለማገናዘብ ችዬ ነበር። ይኸውም የነኚህ ወጣቶች ሩጫ ለንጹህ ፍቅር ሳይሆን ለጊዜያዊ ግንኙነት መሆኑን። ይህም ሆኖ ከነኚህ ፈላጊዎቼ ውስጥ በአንደኛው መማረክ አልቀረም። ይህ ወጣት ሳሙኤል ይባላል። በደሴ ከተማ ውስጥ የቀን ሰራተኛ ነው። ይህ ወጣት በየቀኑ ጠዋት ጠዋት እኛ ሻይ ቤት ውስጥ ቁርስ ይበላ ነበር። ይህንን የሚያደርገው እኔ መኖሬን ሊያረጋግጥም ጭምር ነው። በጣም ይከታተለኛል። ወደ ትምህርት ቤት ስሄድ ከኋላዬ እየተከተለ ያጤነኛል። በተለይም ሊነጋጋ ሲል ወደ ቤተ ክርስቲያን የመሄድ ልምድ ስለነበረኝና እሱም ከአንድ ጓደኛው ጋር ስለሚሄድ መንገድ ላይ እንገናኛለን፣ አብረን እንሄዳለን። በሰፈር ውስጥ ደግሞ ከቀኑ 10 ሰዓት በኋላ ተሰብስበን የመጫወት ልምድ ነበረን። አንድ ቀን የፍቅር ደብዳቤ ጽፎ በጓደኛው አማካኝነት ላከብኝ። ደብዳቤውን ሳነብ በሕይወቴ ለመጀመሪያ ጊዜ ልዩ የሆነ የፍቅር ስሜት በውስጤ ሲሰማኝ ይታወቀኝ ነበር። በደብዳቤው ልብን ወከክ የሚያደርጉ አስደናቂ ፍቅር ነክ ጽሑፎችና ክህደት የሌለበት የሚል ርዕስ ያለው አጠር ያለ ግጥም ይዞ ነበር። ያችን ደብዳቤ ካነበብኩ ጊዜ ጀምሮ ሳሙኤል በልቤ ውስጥ ይመላለስ ጀመር። ቀንና ሌሊት ስለሱ ማሰብ ስራ የሆነ። በዚህ ዕድሜ ማፍቀሬ አደጋ ሊያስከትልብኝ እንደሚችል ባቅም በሳሙኤል በኩል የቀረበልኝን የፍቅር ግብዣ አናንቄ ለመተው አልቻልኩም። ሳሙኤል ደብዳቤውን ከላከልኝ በኋላ ምላሹን በመጠባበቅ ላይ ነበር። እኔ ግን ለመወሰን ተቸገርኩ። ፍርሃት ነበረብኝ። ዋነኛው ፍርሃቴ በዚህ ዕድሜ ፍቅር ቢይዘኝ ሳይውል ሳያድር አደጋ ሊገጥመኝ እንደሚችል መስጋቴ ነው። ግን ተሸነፍኩ። ከጥቂት ቀናት ማመንታት በኋላ እሽታዬን ገለጽኩለት። ከዚያ በኋላ ነው በእኔና በሳሙኤል መካከል ሚስጥራዊ የፍቅር ግንኙነት የተመሰረተው። ግን ፍቅራችንን የምንገላለጸው በአይናችን ብቻ ነበር። ምክንያቱም በተናጠል የመገናኘት እድል የሌለን በመሆኑ ነው። አንዳንዴ መንገድ ላይ ብንገናኝም ስለ ፍቅር ልናወራ የምንችልበት ሰፊ ጊዜ አልነበረንም። በእኔና በሳሙኤል መካከል የተመሰረተውን ድብቅ ፍቅር ከሁለታችን በስተቀር የሚያውቅ ሰው አልነበረም። በኋላ ላይ ግን ለቅርብ ጓደኞቹ ነገራቸው። ጉዳዩ አሳሳቢ አልሆነብኝም። በቤት ውስጥ አንድ ላይ የምንኖረው እኔ፣ እናቴና እናቴን በስራ የሚያግዛት ከወጣትነት ዕድሜ ብዙም ያልራቀ ሰው ነበር። ኋላ ላይ ግን እናቴ ለአጋዥነት ከቀጠረችው ሰው ጋር ፍቅር መሰረተች። ቆይቶ ደግሞ ከዚሁ ሰው ማርገዟ ታወቀ። የወለደችውም በምጥ ተሰቃይታ በኦፕራሲዮን ነው። በወቅቱ ስቃይዋን የተመለከቱ ሁሉ ትተርፋለች የሚል ግምት አልነበራቸውም። ግን የእግዚአብሔር ፍቃድ ሆነና ሴት ልጅ ወለደች። በምድር ላይ ብቸኛዋ የኔ የምላት ሰው እናቴ በመሆኗ ሕይወቷ በመትረፉ ደስታዬ ወደር አልነበረውም። ከሆስፒታል ወጥታ ቤት የመጣችው በሰባተኛ ቀኗ ነበር። እናቴ ወደ ቤት ከመጣች በኋላ የማረሳት እኔ ሆንኩ። በዚያ ጊዜ በፍቅር የተሸነፍኩለት ከሳሙኤል ጋር እንደ ልብ የመገናኘት እድል አልነበረኝም። ከትንሽ ጊዜ በኋላ ግን እንደ ልማዴ ሌሊት ሌሊት ወደ ቤተ ክርስቲያን መሄድ ጀመርኩ። ከሌሊቱ 10 ሰዓት ላይ ተነስቼ እሳት አያይዝና ለገንፎ የሚሆን ውሃ ጥጄ ወደ ቤተ ክርስቲያን እሄዳለሁ። የእናቴ ጓደኛ እዛው ጎረቤት ስለሆነች ትመጣና የጣድኩትን ገንፎ ታገነፋለች። እኔም ወደ ቤተ ክርስቲያን የሚሄደው በዛች አጋጣሚ ብቻ ነበር። ከሳሙኤል ጋር ለመገናኘትና ለማውራት እድል የማገኘውም ያኔ ነው። አንድ ቀን ብቻዬን ስሄድ የሆነ ሰው በቅርብ ርቀት እንደሚከታተለኝ ተረዳው። ብፈራም ምንም ሊያደርገኝ እንደማይችል በመገመት መንገዴን ተያያዝኩት። ያ ሰው አጠገቤ ደረሰና ያዋራኝ ጀመር። እቱ አብሬሽ መሄድ እችላለሁ የሚል ጥያቄ አቀረበልኝ። በቁጣ የመለስኩለት ምላሽ አይ አይቻልም የሚል ነበር። እሱ ግን በዋዛ ሊለቀኝ ፍቃዱ አልሆነም። ለምን? ለማንኛውም እንተዋወቅ እያለ ወተወተኝ። እኔ ግን በዝምታ መንገዴን ቀጠልኩ። መንታ መንገዶች በሚገኙበት አቅጣጫ እየተራመድን ሲይዘኝ ታገልኩት። እጄን ጥርቅም አድርጎ ይዞኝ ነበርና ለማላቀቅ አቅም አጠረኝ። አጥብቆ ይዞኛል። በዚህ መሃል ሳሙኤል ከኋላችን ሲመጣ ተረጋጋው። ከሱ ጋር ሲነጋገር እጄን ይዞ አላላውስ ብሎኝ የነበረው ሰውዬ ለቀቀኝና ሁለቱ መጨቃጨቅ ጀመሩ። ወዲያው የሳሙኤል ጓደኛ ሲመጣ ከሁለቱም ጋር መጣላት ጀመረ። በመጨረሻ ግን እየፎከረና እየተበሳጨ ወደ ኋላው ተመለሰ። እኔም ሳሙኤልና ጓደኛውን አመስግኜ መንገዳችንን ቀጠልን። በኋላ ላይ ግን በቤቱ ውስጥ በግል እንድንገናኝ ቀጠሮ ያዝን። ስለማፈቅረው ቀጠሮውን በደስታ ተቀበልኩት። ያችን ቀን መቼም ቢሆን አልረሳትም። ለዚህም የራሴ የሆነ በቂ ምክንያት አለኝ። ከቀኑ 7 ሰዓት ላይ ወደ ቤቱ ውስጥ ስገባ ሳሙኤል ተቀምጦ ነበር። ክፍሉ ጠባብና ብዙም የረቡ ዕቃዎች የሌሉባት ናት። ሁለት ብርድ ልብስ የተነጠፈባቸው ፍራሾች፣ የተደራረቡ የልብስ ሻንጣዎችና በትንሽዬ ጠረጴዛ ላይ የምግብ ማብሰያ ቁሳቁሶች ተደርድረዋል። በግድግዳው ላይ ደግሞ የታዋቂ የእግር ኳስ ተጫዋች ምስልና ስዕለ ማርያም ተሰቅሏል። ሳሙኤል መግባቴን ሲመለከት ከተቀመጠበት ፍራሽ ላይ ተነስቶ ሰላምታ አቀረበልኝና እንድቀመጥ ጋበዘኝ። ከተቀመጥኩ በኋላ እንዳቅሙ ለእኔ ያዘጋጀውን ምግብና መጠጥ አቀረበልኝ። ሁሉም የተዘጋጀው ላንቺ ነው ብሎ ምግቡን እንድመገብና ለስላሳውንም እንድጎነጭ ጋበዘኝ። እሱም ከኔ ጎን ተቀምጦ እየተሳሳቅን መጎራረስ ጀመርን። ከዛ በኋላ ነበር የፍቅር ጨዋታ የተለዋወጥ ነው። ያቺ ጠባብ ክፍል በሰንደል ጢስ መዓዛ ታውዳለች። ለስለስ ያለው የደረጀ በላይ የሙዚቃ ዜማም ያስተጋባል። ሳሙኤልን ከልክ በላይ እንደማፈቅረው የተረዳሁትም ያኔ ነው። ለዚህም ነው የወሲብ ጥያቄ ሲጠይቀኝ ፈቃደኛ የሆንኩት። ሳሚ ፍቅር አዋቂ፣ ትልቅ ደስታን ፈጣሪና እርካታን ማጎናጸፍ የሚችል ወጣት ነው። ሁለመናዬን አሳልፌ ከሰጠሁበት ከዛች የመጀመሪያዋ ቀን በኋላ ለ4 ቀናት ያህል ወደ ቤቱ እየሄድኩ መዝናናትን ቀጠልን። ከኔና ከሱ ውጪ ይህንን ሚስጥራችንን የሚያውቁት ጓደኞቻችን ብቻ ነበሩ። ግን ይህ ሚስጥር በሚስጥርነቱ ብዙም አልቆየም። በየትኛው ቀዳዳ አፈትልኮ እንደወጣ ባላቅም እናቴ ጆሮ ደረሰ። ይህ ሁኔታ በቤት ውስጥ ረብሻን አስከተለ። ሰላም አጣው። ሳሙኤልም ቢሆን አልቀረለትም። በዚያኑ ሰሞን እንደ ልማዴ ሌሊት ተነስቼ ወደ ቤተ ክርስቲያን ስሄድ ከሳሙኤል ጋር ተገናኘው። ከሱ ጋር እያወራን ስንሄድ ለካስ የእናቴ ባል ተከትሎ ይኖሯል። መሃል ላይ ደረሰብንና ተመለሽ ብሎ ጮኸብኝ። እልህ ይዞኝ ስለነበረ አልመለስም ስል እኔም በጩኸት ነገርኩት። በመሃል በጥፊ መታኝ። ሳሙኤል መሃል ገብቶ ሊገላግለኝም ሆነ ሊያስጠለኝ አልቻለም። በዝምታ መንገዱን ቀጠለ። ሳልወድ በግድ ከእናቴ ባል ጋር እየተጨቃጨቅኩ ወደ ቤት ተመለስኩ። እቤት ስደርስ እናቴ እሳት ጎርሳ እሳት ለብሳ ጠበቀችኝ። ገና ስታየኝ በማማሰያ መታችኝ። የስድብ መዓትም ታወርድብኝ ጀመር።
በወቅቱ በጣም ተናድጄ ነበረና የእናትነት ያህል ሳላከብራት የአቅሜን ያህል ልገላምጣትም ሞከርኩ። የእናቴ ባል ከሌላ ሴት ጋር እንደሚማግጥ አውቅ ነበርና እነሱ የልባቸውን እየሰሩ በእኔ ሕይወት ጣልቃ ይገባሉ፣ መጀመሪያ ራስን ተቆጣጠር ስል ጮኩበት። መታኝ፣ ግን መናገሬን አልተውኩም። ድሮውንስ የልባችሁን ስነግራችሁ አላስጨርሳችሁኝም አልኳት። በድጋሚ መታችኝ። የእናቴ ባል ጥሎኝ ሄደ። እሱ ከሄደ በኋላ ምንድነው የምታወሪው ስትል እናቴ ጠየቀችኝ። መልስ አልሰጠዋትም። ማልቀሴን ግን አላቋረጥኩም ነበር። የቤታችን ሰላም እየደፈረሰ መጣ። ከዛን ቀን ወዲህ ከቤት እንዳልወጣ ማዕቀብ ተደረገብኝ። ይህ በሆነ ከሳምንት በኋላ ማክሰኞ ቀን ጠዋት የእናቴ ባል ወደ ገበያ ሄዶ ነበር። ረፈድፈድ ሲል ከሱ ገንዘብ ተቀብዬ ለዓመት በዓል የጠላ እህል እንድገዛ እናቴ ላከችኝ። ገበያ ውስጥ አገኘሁትና ብር ስጠኝ ብዬ ስጠይቀው እስካሁን የት ነበርሽ ብሎ ሊቆጣኝ ሞከረ። እግረ መንገዴን ሳሙኤል ቤት ጎራ ብዬ የመጣው መስሎት ነበር። እኔ ግን ከቤት በቀጥታ የመጣሁት ወደ እርሱ ነበርና የት እሄዳለሁ የትም አልሄድኩም ብዬ መለስኩለት። እየተነጫነጨ ብሩን ሲሰጠኝ የታዘዝኩትን የጠላ እህል ገዝቼ ወደ ቤት መጓዝ ጀመርኩ። እሱ እየተከታተለኝ መሆኑን አውቄ ነበርና በቀጥታ ወደ ቤት ነበር የሚሄደው። ግን አጋጣሚ ሆኖ እቤት ለመግባት ትንሽ ሲቀረኝ ከሳሙኤል ጋር ተገናኘን። ሰላምታ ከተለዋወጥንና ችግር ከገጠመኝ ለጓደኞቹ እንድነግራቸው ካሳሰበኝ በኋላ የእናቴ ባል የት እንዳለ ሲጠይቀኝ እየተከታተለኝ መሆኑን ነገርኩት። ወዲያው ቻው ቻው ብሎ ጥሎኝ እየሮጠ ሄደ። እቤት ገብቼ ገና ከመቀመጤ የእናቴ ባል ዘው ብሎ ገብቶ ያላየሁሽ እንዳይመስልሽ፣ ከሱ ጋር ወደ ቤቱ ገብተሽ ቢሆን ኖሮ ሁለታችሁንም በዚህ ጩቤ ነበር የምዘከዝካችሁ ብሎ የሚያስፈራውን ጩቤ አውጥቶ አሳየኝና በእጀታው ግንባሬ ላይ መቶኝ ሄደ። እሱ ከሄደ በኋላ እናቴ እያለቀሰች ምን እንደተፈጠረና ሁሉን ነገር እንድነግራት ጠየቀችኝ። እኔም ሳልደብቃት ከገበያ ስመለስ ከሳሙኤል ጋር ተገናኝቼ ማዋራቴን ነገርኳት። ለምን እያለች ማልቀሷን ቀጠለች። አሳዘነችኝና አብሬያት አለቀስኩ። እሷ ግን አላዘነችልኝም። ለነገሩ አንቺ ከኔ ጋር እያለሽ ሰላም እንደማላገኝ አውቃለሁ ብላ መሳደብ ስትጀምር ቤቱን ለቅቄላት ወጣው። ከቤት ውጪ ብቻዬን ቁጭ ብዬ ማልቀሴን ቀጠልኩ። የሳሙኤል ጓደኛ አይቶኝ ነበርና ሄዶ ሲነግረው መጥቶ ለምን እንደማለቅስ ሲጠይቀኝ የተፈጠረውን ነገር ነገርኩት። እሱ ግን አብሮኝ ቁጭ ብሎ ሊያጽናናኝ እንኳን አልሞከረም። ትቶኝ ሄደ። በወቅቱ ለምን ትቶኝ እንደሄደ አላስተዋልኩም ነበር። ማልቀሴን የሰሙ ጎረቤቶቻችንና የእናቴ ጓደኞች በየተራ እየመጡ ወደ ቤት እንድገባ ቢለምኑኝም ፍቃደኛ አልሆንኩም። በእኔ ምክንያት ሰላም ካላገኘች ቤቱን ጥዬላት እሄዳለሁ፣ ከዚህ በኋላ ምን አይነት ሰላም እንደምታገኝ አያለው እያልኩ ለሚያነጋግረኝ ሁሉ ምላሽ ሰጠው። ይህ ሁሉ ሲሆን ሳሙኤል እንደገና ተመልሶ በመምጣት ሊያጽናናኝ አልሞከረም። እንዲያውም ከጓደኞቹ ጋር ተቀምጦ ሲጫወትና ሲሳሳቅ ከሩቅ አይቼዋለሁ። ወደ ማታ የእናቴ ባል ከስራ መጥቶ ባጠገቤ ሲያልፍ አየኝ። ወደ ቤት ገብቶ እቃውን ካስቀመጠ በኋላ ተመልሶ መጣና ሊያነጋግረኝ ሞከረ። ምላሽ አልሰጠሁትም። ወደ ቤትሽ ግቢ አለኝ። አልገባም አልኩት። ሊመታኝ ሲል ሮጬ ከጎረቤት ገባው። ግን ተከትሎኝ ገባና ይደበድበኝ ጀመር። በቤት ውስጥ የነበሩ ሰዎች ሊገላግሉኝ አልሞከሩም። በእጆቹ ደብድቦኝ ሊረካ ስላልቻለ ዲጅኖ አንስቶ ሊመታኝ ሲል የቤቱ ባለቤት ያዘችው። ያ ዲጅኖ አርፎብኝ ቢሆን ኖሮ ምናልባት በአሁኑ ሰዓት ሞቼ ነበር። የእናቴ ባል ክፉኛ ደበደበኝ። የሱ ፍላጎት ወደ ቤት እንድገባ ነበር። እኔ ደግሞ አልገባም ብዬ ድርቅ አልኩ። የቤቱ ባለቤት ከድጅኖ ብታስጠለኝም ከድብደባው ልትገላግለኝ ግን አቅም አጣች። ድብደባው ሲብስብኝ አንድ መላ ዘየድኩ። እሺ ብዬ በጓሮ በር ወደ ቤት ከገባው በኋላ በፊት ለፊት በር ሮጬ ለማምለጥ ነበር እቅዴ፣ ግን አልተሳካልኝም። እናቴ ቀጨም አድርጋ ስትይዘኝ አርፌ ተቀመጥኩ። ለመሆኑ እንደዚህ የሚያደርግሽ ምንድን ነው ብሎ የእናቴ ባል ሲጠይቀኝ ፍቅር ብዬ በከፍተኛ ድምፅ መለስኩለት። ሁለቱም ደነገጡ። እሱ እገላታለሁ ብሎ ያዙኝ ልቀቁኝ ሲል እናቴ ተዋት አንድ ያድርገዋለች ስትል ተማጸነችው። የተመታውበት ሰውነቴ አባብጧል፣ ቆስሏል፣ ልብሴም በጭቃ ተለውሷል። ግን እልህ ውስጥ ገብቼ ነበረና ስቃይ አልተሰማኝም። የተቸገርኩት ንዴቴን ከአይምሮዬ ውስጥ ማውጣት ባለመቻሌ ነው። ሌሊቱ ሙሉ አይኖቼን ሳልከድን አነጋው። በማግስቱ ጠዋት ነበር እናቴና ባሏ ፖሊስ ጣቢያ ሂደው በሳሙኤል ላይ ክስ የመሰረቱት። ፖሊስ ጣቢያውም መጥሪያ አዘጋጀ። ሳሙኤል በጓደኞቹ አማካኝነት ተፈልጎ ተገኘና መጥሪያው ተሰጠው። እጅግ በጣም ያፈቀርኩትና ራሴን አሳልፌ የሰጠሁት ሳሙኤል ክደት የፈጸመብኝ ፖሊስ ጣቢያ ሄዶ ቃሉን የሰጠበት ጊዜ ነበር። እሷ ነች የጠየቀችኝ ማለቱ እኔንም በሱ ላይ ክደት እንድፈጽም እንዳነሳሳኝ አልክድም። ፖሊሶቹም አልለቀቁትም፣ እዚያው ታሰረ። ቀኑ አርብ ስለነበረ በማግስቱ ቅዳሜ ሊፈታ አልቻለም። ፖሊስ ጣቢያው የሐኪም ማስረጃ ጠየቀ። ተመረመርኩ። ድንግልናዬ በሳሙኤል አማካኝነት እንደተገረሰሰ ተመሰከረልኝ። ይህ ሲታወቅ እሷ ናት አስገድዳ የደፈረችኝ፣ ወንድ ስለሆንኩ ስሜቴን መቆጣጠር አልቻልኩም ነበር አለ። እዛው ነበር የከዳኝ። በፈቃደኝነት መፈጸሜን መናገር እንደሌለብኝ ወዲያውኑ ወሰንኩ። እኔም እንደደፈረኝ መሰከርኩ። የክስ ሂደቱ ተጠናቆ ሳሙኤል የ16 ዓመታት እስር ተፈረደበት። ያኔውኑ ነበር ልቤ በጸጸት መንደድ የጀመረው። መሪር እምባ ነባው። ለሳሙኤል አለቀስኩ። በክህደት ለተቋጨው ፍቅር ተንሰቀሰቅኩ። ከዛን ጊዜ ወዲህ ውስጤ ሰላምና እረፍት ሊያገኝ አልቻለም። በእኔ ምክንያት 16 ዓመታትን በእስር ቤት ማሳለፉ አሁንም ያንገበግበኛል። አሁን እናቴና መላው ዘመዶቼ ሳሙኤልን የጠሉት ድሃ በመሆኑ እንደነበረ ተረድቻለሁ። የእናቴ ባል ደግሞ ለአንድ ጓደኛው አጭቶኝ እንደነበረ ውሎ ሲያድር ሰምቻለሁ። እኔ ግን የሳሚን ፍርድ ከሰማው በኋላ በሕይወት መኖር አስጠላኝ። በተለይ እቤት ውስጥ መብላትም ሆነ እንደ ልብ መጫወት አልቻልኩም። በሁኔታዬ የሰጋቸው እናቴ እንደገና ፍቅር ያዘሽ እንዴ ብላ ጠይቃኛለች። ሳሙኤል ላይ የፈጸምኩት በደል ያንገበግበኛል። በልህ ተነሳስቼ በፍቃዴ የሰጠሁትን ክብረ ንጽህናዬን በግድ ነው ማለቴ አሁን ላይ ይቆጨኛል። ምናልባት ይሄንን ቃሌን ባጥፍ ሳሙኤል የእስር ጊዜው ይቃለልለት ይሆን ወይ ስል አስባለሁ። ወዲህ ደግሞ አንዴ ክዶኛል፣ የክህደቱን ውጤት ነው የተቀበለው፣ ፍርዱንም በጸጋ መቀበል አለበት ስልም አስባለሁ። አሁን አሁን ደግሞ የሳሙኤል ፍቅር ውስጤ ይገላበጣል። አንድ ቀን በላከልኝ ደብዳቤ መሰረት እሱ እንደሚወደኝ ይቅርታ ጠይቆ ከኔ ጋር መኖር እንደሚፈልግ ያስባል። ግን የቆሸሸው ፍቅራችን እንዴት ይቀጥላል? ምከሩኝ ናፍቆቶች፣ ከእናንተ መላን እጠብቃለሁ። የእናንተው ቲ ነኝ።